የምስጋና ሕይወት የመጨረሻውን ክፍል ይዤላችሁ መጥቻለሁ። በቀጣይ ምን መጽሐፍ ይዤላችሁ ልምጣ? አስተያየታችሁን በ comment መስጫው ስር አስቀምጡልኝ። ሌሎች መጽሐፍቶች እንዳያመልጧችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ወደ መጽሐፉ። የምስጋና ሕይወት ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት፣ ዲያቆን ዘኤልያስ ወልደ ሚካኤል እንደተረጎመው፣ ምዕራፍ 4፣ የማናመሰግነው ለምንድን ነው? ከእግዚአብሔር ውጪ የሆኑ ሌሎች ዓላማዎችና ፍላጎቶችን እቅድ ካደረግክ የሚጎዱ እነዚህ ዓላማዎች ናቸው። ሰዎችን ሳይሆን አንተን የሚጎዳው እነዚህን ፍላጎቶች በውስጥህ የሚወደው ልብህ ነው። አንድ ሰው ካንተ ገንዘብ ሊወስድ ይችላል። አንተም ገንዘብ ካልወደድክና መጠኑ ይብዛም ይነስም ትኩረት ካልሰጠኸው ምንም አይነት ጉዳት አይደርስብህም። አንድ ሰው ወደ እስር ቤት ሊያወርድህ ይችላል። አንተ ግን ከእግዚአብሔር ጋር ባለህ ግንኙነት አእምሮህ ስለ ሐሳብህና ስለ ነፍስ ነጻነት ብቻ የምትጨነቅ እንጂ ስለምትኖርበት ወይም ስለ ምድራዊ ሁኔታ የማትጨነቅ ከሆነ ምንም አይነት ጉዳት አይሰማህም። ቅዱስ ጳውሎስ ወህኒ ቤት ሆኖ መዝሙር በደስታ ይዘምር ነበር። ሰዎች አንተን ምን ሊያደርጉ ይችላሉ? ሐዋርያው ቅዱስ ጳውሎስ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ይላል። ሰማዕታት ይሰቃዩና ይገደሉ በነበረበት ሰዓት ምንም አይነት የመጎዳት ስሜት አይሰማቸውም ነበር። በአንጻሩ ግን አክሊሎችን ይቀበላሉ። ወደ እግዚአብሔር በመከራቸው ስቃይ እግዚአብሔርን ያመሰግናሉ። ሊያሳዝንህ የሚገባው ብቸኛው ጉዳት ከእግዚአብሔር መለየት ነው። በምስጋና ከተሸከምካቸው የክብር ባለቤት የሚያደርጉ ችግሮች ወይም ጭንቀቶች አይደሉም። ለዚህም ሐዋርያው ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና ብሏል። በምስጋና ሕይወት ውስጥ ትልቁ ችግርህ በእግዚአብሔር እቅድ ላይ ከመመስረት ይልቅ በራስ አስተሳሰብ ላይ መመስረት ነው። ጉዳዮቻችን ሁሉ በሰብአዊ አስተሳሰባችን ላይና በራሳችን መንገዶች መሰረት ስርዓት ማስያዝ እንፈልጋለን። እግዚአብሔር ደግሞ እኛ የማናስተውለው ሌላ እቅድ ይኖረዋል። በዚህ ምክንያት እናዝናለን፣ ምስጋናም አንሰጥም። ለምሳሌ ጥቅማችንና ፍላጎታችን ካልተሟላ እንበሳጫለን። አንዳንድ ጊዜ ደግሞ ሁሉ ነገር ይሟላና ብስጭት ባያገኘንም ምስጋና አናቀርብም። ምስጋና በተሟላ ሰውና በታጋሽ ሰው መካከል ልዩነት አለ። ይህ ማለት ጭንቀት ቢኖርም በትዕግስት መሸከም ማለት ሲሆን፣ በአንጻሩ ምስጋናችን ደግሞ በገጠመን ሁኔታ እግዚአብሔርን ልናመሰግንበት የምንችልበትን ድፍረት የሚያሳይ ነው። እዚህ ላይ ከማየት ወደ ማመን የተሸጋገርንበት ሲሆን ከውጪ በሚወሰነው ሁሉ መልካም የሆነውን ሁሉ በእምነት እናያለን ማለት ነው። በእርግጠኝነት እግዚአብሔርን ሁልጊዜ በጎ ያደርጋል፣ ምክንያቱም እርሱ ይህንን ማድረግ ይችላል። በተፈጥሮው ቸር ስለሆነ መልካም እንደሚያደርግልን ማመን አስፈላጊና ግዴታ ነው። ያለንበት ሁኔታ ምንም ያህል አሳዛኝ ቢሆን የእግዚአብሔር ጸጋ ካልተጨመረበት እጅግ አስከፊ ሊሆን ይችላል። ነገር ግን እግዚአብሔር እንደ ስራችን ስላልፈረደብን እናመስግነው። ምናልባት ያለንበት መጥፎ ሁኔታ የስህተቶቻችን ውጤት ሊሆን ይችል እንደነበር መዘንጋት የለብንም። ለዚህም መውቀስ ያለብን ራሳችንን ነው። እግዚአብሔር ግን በሰራናቸው ስህተቶች ስላላዘነብንና በምክንያቶች ሁሉ ከነዚህ ስህተቶች እንድንወጣ ስላደረገን እናመሰግነዋለን። ስለዚህ በሰብአዊ አስተሳሰባችንና ውስን በሆነው ግንዛቤያችን ሳንመሰረት በእግዚአብሔር ጥበብና እቅድ ላይ እምነት ሊኖረን ይገባል። በሚፈጠረው ነገር ሁሉ ከዚህ ጉዳይ ጀርባ እግዚአብሔር ገለጸውም አልገለጸውም ሁሉንም በጊዜው የሚገልጽ የእግዚአብሔር ጥበብ ስላለ እግዚአብሔርን አመሰግነዋለሁ ማለት አለብን። ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ይላል። ይህ በእግዚአብሔር ጥበብ የመታመን እምነት ራስን ወደ ማስገዛት ሕይወት የሚመራ ሲሆን ራስን የማስገዛት የመስጠት ሕይወትም ከምስጋና ሕይወት ጋር ሙሉ ለሙሉ የተስማማ ነው። በዚህ ሕይወት ውስጥ ለጌታ ጌታ ሆይ አሁን ካለሁበት የተሻለ ደረጃ ካገኘህልኝ ወደዚያ ደረጃ ስለምታሸጋግረኝ አመሰግንሃለሁ። በእውነት ሁልጊዜ ከሚገባኝ በላይ ትሰጠኛለህ። በጥበብህና በፍቅርህ ማመኔ ይበቃኛል። ሕይወቴንም ላንተ መስጠቴ ምስጋና ያስፈልገዋል ልንለው ይገባል።
አንዳንድ ጊዜ ኃጢአቶቻችንን ስለምንረሳ ምስጋና አንሰጥም። ኃጢአቶቻችንን ካስታወስናቸው እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ስለዚህ እግዚአብሔርን ለማመስገን እንገደዳለን። ነገር ግን አንድ ቅጣት ብንቀበልም እንኳን ምስጋና ልንሰጥ ይገባናል። ምክንያቱም በቀጣዩ ሕይወታችን ዘላለማዊ ቅጣትን ከመቀበል ይልቅ በሕይወት ዘመኑ መጥፎ ነገሮችን እንደተቀበለው እንደ ድሃው አልዓዛር በዚህ ምድር መሰቃየት ይሻለናል። የኃጢአቶቻችንን ክብደት ካስተዋልን ወደ ንስሐ ይመሩን ዘንድ እግዚአብሔር የፈቀዳቸው እንደሆኑ ከተረዳን መከራ በበዛባቸው ስቃዮችም ውስጥ እንኳን ሳይቀር እግዚአብሔርን ልናመሰግነው ይገባል። መከራ በመቀበል የሚገኙ በረከቶችን ስለማናስተውል በመከራዎች ውስጥ እግዚአብሔርን አናመሰግነውም። መከራ መቀበል ምስጋና የሚያስፈልገው ስጦታ ነው። ሐዋርያው ስለ እርሱ መከራ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም እንዳለ በክብር የታጀበ ስጦታ ሲሆን የእግዚአብሔር ወራሾች ነን፣ አብረንም እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን የተባለውም ለዚህ ነው። መከራ የክብር መንገድ በመሆኑ ምስጋና ይገባዋል። ለዚህ ሁሉ ጥቅም እግዚአብሔር መከራን ከወዳጆቹ አላረቀም። ቅዱስ ጳውሎስ በመስበክና በማስተማር ከሌሎች ይልቅ አብልጦ አገልግሏል። ይሁንና እንደ እብድ ሰው እላለው እኔ እበልጣለሁ፣ በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ በማለት እንደገለጸው ከሌሎች ሁሉ ይበልጥ ስደትና መከራ ተቀብሏል። እግዚአብሔርም ይህን ሁሉ መከራ ከእርሱ አላራቀም። ነገር ግን ለአገልግሎትና ለሐዋርያነት ሲመርጠው ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለ። ለሐዋርያው ቅዱስ ጳውሎስ የተናገርነውን ደግመን እንዲሁ አራት ጊዜ ለታሰረውና ብዙ መከራዎችን ስድቦችን ለደረሱበት የእምነት አለት ለሚባለው ለአትናቴዎስ እንዲሁ እንናገራለን። መላ ዓለም ያንተ ተቃዋሚ ነው ተብሎ ተነግሮለታል። ነገር ግን እግዚአብሔር ይህ ሁሉ እንዲሆን ፈቀደ። ምክንያቱም በመከራ ክብር አለ። ክብሩም ዘውድ ሲኖረው፣ ዘውዱ ደግሞ የፍቅር መገለጫ ነው። እመቤታችን ቅድስት ድንግል ማርያም ራሷ ብዙ መከራዎችን የታገሰች ሲሆን በዚህም ከሴቶች ሁሉ የተባረከች ሆናለች። ለእግዚአብሔር ስትል የተለያዩ መከራዎችን የታገስክ ከሆንክ ይህንን ጥልቅ ትዕግስት የሰጠህን እግዚአብሔርን አመስግን። ምክንያቱም ለስሙ የተዋረድክ ሆነህ ተቆጥረሃልና። ወደ መንግስቱና ወደ ሕይወት ወደሚመራው ወደ ጠባቡ በር ስለመራህ አመስግነው። በመጨረሻ የምናገረው አንዳንድ ጊዜ በውስጣችን ያለውን መልካም ነገር ምስጋና የማያስፈልገው የተለመደ ነገር አድርገን ስለምንረዳው ምስጋና አንሰጥም። የተለመዱ ነገሮች አድርገህ ስለምትቆጥራቸው ምስጋና የማትሰጥባቸው እንደ ጤናና መጠለያ ያሉ ብዙ መልካም ነገሮች አሉ። አንተ የተለመዱ ነገሮች አድርገህ ብትቆጥራቸውም ግን እነዚህ ነገሮች የሚፈልጓቸው ሰዎች ጥቅማቸውን ያውቃሉ። እነርሱም እነዚህን ነገሮች ካገኙ ለዚህ ነገሮች እግዚአብሔርን ያመሰግናሉ። ሳንሰናከልም እንዲጠብቀን በክብሩም ፊት በደስታ ነውር የሌለብን አድርጎ እንዲያቆመን እግዚአብሔርን ሁልጊዜ እናመስግን። የምስጋና ሕይወት ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት ዲያቆን ዘኤልያስ ወልደ ሚካኤል እንደተረጎመው አለቀ። በቀጣይ በሌላ መጽሐፍ እስከምንገናኝ ድረስ subscribe እያደረጋችሁ ጠብቁኝ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።